ይሄ ኪስ ገንዘቤ ነው። እንትን ነው፣ እኛ በእኛ ማህበረሰብ፣ በእኛ community ውስጥ especially እኛ ኢትዮጵያውያን የአንዱ ከፍታ የሁላችንም ከፍታ ነው። የሆነ ሰው ከፍ ሲል ሁላችንም ነን ከፍ የምንለው። ምክንያቱም ልንደሰት ይገባል። የሰዎች success ሊያስደስተን ይገባል። ሰዎቹ በጤናማ መንገድ ያምጡት እንጂ ማህበረሰብ በማይጎዳ መልኩ፣ ሀገርን ባልዘረፈ መልኩ፣ ትውልድን ሳያጠፋ፣ ሰውን ሳይበድል ይምጣ እንጂ የአንደኛው ከፍታ የሌላው ከፍታ ስለሆነ፣ ምክንያቱም አንድ ሰው ከፍ ሲል የስራ እድል ያመጣል፣ ብዙ ሰዎችን ያሳርፋል። እና እኛ የምናውቀው ምንድነው? የሆነ ሰው ከፍ ሲል እርግማን፣ መስደብ፣ ይሄ ነገር አእምሯችን መጽዳት አለበት። እውነቴን ነው የምላችሁ። ምክንያቱም መፈወስ መቻል አለብን። የሆነ ሰው ሲለወጥ ያ ለተለወጠው ሰውዬ ደስተኛ መሆን፣ እኔ አሁን የሆነ ሰው ሲለወጥ፣ የሆነ ስኬታማ ሲሆን በጣም ነው ደስ የሚለኝ። ለምን መሰላችሁ? እሱ ተለወጠ ማለት ቢያንስ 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 10 ሰው ወይ 20 ሰው ይለውጣል፣ በስሩ ስራ እድል ይፈጥራል። እነዛ 20 ሰው ደግሞ ቤተሰብ ይኖራቸዋል ምናምን። ከፍ ባለ ቁጥር፣ የሆነ ከፍታ በመጣ ቁጥር ያን ከፍ እያለ የሄደውን ሰውዬ support ማድረግ ለምን ለእኛ ነው የሚጠቅመው፣ ለእኛ ነው የሚጠቅመው። ገብቷችኋል? ስለዚህ ማበረታታት፣ አብሮ መቆም፣ የሆነ ሰው ምግብ ቤት ሲከፍት እዛ ቦታ ላይ ሄዶ አይዞ በርታ ማለት፣ advertise ማድረግ ምናምን ነው እንጂ እንትን አይደለም። እኔ አሁን ሶማሌዎች፣ ኤርትራውያን፣ ሌሎች በጣም ነው የሚረዳዱት። Especially እኔ ጋር በስራ ምክንያት ስለምንገናኝ እነዚህ ሶማሌና ኤርትራውያኖች በጣም ነው የሚረዳዱት። በቃ አንዱ ለአንዱ ያለው ፍቅርና ያለው መረዳዳት በጣም ነው የምትገረሙት። እና እኛ ጋርም እንደዛ ነው መሆን ያለብን። አየህ፣ እኛ እንድንፈወስ፣ ምድራችን እንድትፈወስ፣ ሁሉ ነገራችን እንዲስተካከል፣ ኑሯችን እንዲስተካከል ከመሰዳደብና ከመረጋገም ተለውጠን የሆነ ጤናማ የሆነ ግንኙነት ነው ሊኖረን የሚገባው። እውነቴን ነው የምላችሁ። ምክንያቱም እንደዛ ካልሆነ በጣም ከባድ ነው። በጣም ከባድ ነው። አንደኛው ግን አንዱ አንዱን ይሰድበዋል፣ አንዱ አንዱን ይረግመዋል፣ አንዱ አንዱ የሆነ ነገር ይላል ምናምን። ጥሩ አይደለም። አይመስላችሁም? ጥሩ አይደለም እንደዛ። በቃ የሆነ ጤናማ የሆነ የተፈወሰ ነገር ነው ሊኖረን የሚገባው። ሮሚ፣ thank you, thank you ሮሚ። እንደ እግዚአብሔር ያለ ማንም የለም። በእውነት ሰው ባለው ገንዘብ፣ ባለው ስልጣን፣ በውበቱ፣ በገንዘቡ፣ በሚኖርበት ሀገር በዛ የሚመካ ከሆነ is nothing። ምን ማለት አለ? ሰው በገንዘብ መመካት የለበትም። አሁን 5 ሳንቲም የለም፣ ደሃ ነህ፣ ምናምን ነህ፣ እንደዚህ ነህ። እኔ አሁን ፉክክር ውስጥ አልገባው። እኔ ሲጀመር መፎካከርም አልፈልግም። ሀብቴም እግዚአብሔር ነው ብዬ ነው እንትን የምለው እንጂ እኔ ይሄ የኪስ ገንዘቤ ነው። ይሄ የኪስ ገንዘቤ ነው። Nothing። በዚህ አንታበይም እኛ። ኢየሱስ ጌታ ነው። አይ ይገርመኛል። ታውቃላችሁ፣ እየተከታተለ ምናምን ነው በቃ እንትን የሚለው እ እየተከታተለ ነው የሚናገረው። በጣም የሚገርመኝ ማለት ነው። እየተከታተለ ነው እንደዛ በቃ ዝም ብሎ download እያደረገ ምናምን እንትን ያደርጋል፣ ይደክማል። Tap tap አድርጉ። 9000 ነው፣ 9000 ነው። Tap tap ኡን ሞቅ አድርጉት። ሞቅ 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 አድርጉት። ሞቅ ሞቅ አድርጉት። እስቲ ቡና እንጠጣ። እኔ ደስ የሚለኝ ቤት ውስጥ በቃ ቤት በጣም ደስ የሚለኝ ጽድት ብሎ እጣን ምናምን ቤት ስገባ ሁሌ እጣን ጨስ ጨስ ምናምን አድርጎ በጣም ደስ ይለኛል። እንደዛ ኢትዮጵያ መኖር የምፈልገው ለዛ ነው። እዚህ እጣን ስታጨስ alarm ኡ ራሱ ድብልቅልቅ ነው የሚያደርገው። ኢትዮጵያ መኖር ደስ የሚለው ለዛ ነው። እጣን ጨስ ጨስ በቃ ቡና ባጠጣም ቡና ተፈልቶ ምናምን ቆንጆ ሽሮ ተሰርቶ ሞቅ ሞቅ ሲል ደስ ይላል። ኢትዮጵያ ኑሮ ደስ ይላል። እዚህ እጣን ልታጨስ ስትል alarm ኡ ድብልቅልቅ ነው የሚያደርገው። የድሮ መዝሙር እየጋበዝኳችሁ ነው። 10,000 ነው ያለ ነው። ጨመር አድርጉት። ደስ ይለኛል። ታውቃላችሁ፣ ዝም ብሎ ደስ ደስ ይለኛል። ዝም ብሎ ደስ ብሏችሁ አያውቅም? ዝም ብሎ ደስ ደስ ብሏችሁ አያውቅም? ይሄ ኪስ ገንዘቤ ነው። ከኢትዮጵያ እየደወሉ እረፍት ይነሱኛል። ታውቃላችሁ። 5 ሳንቲም የለህም ዝም ብለህ show off አታርግ ይለኛል። ስምህን ብጠራ አሁን ሰው አያስቀምጥህም። ገባህ አይደለ? ዝም ብለህ መርፌን ውጋ አንተ ቁጭ ብለህ ተግባባን። ዝም ብለህ መርፌን ደምህን ቅዳ ወንድሜ። ዝም ብለህ እንትን 5 ሳንቲም አለ 5 ሳንቲም የለህም ምናምን። እኔ እግዚአብሔርን አለኝ ነው የምለው እንጂ ገንዘብ አለኝ አላልኩም። ብዬ አውቃለሁ። እናንተ እዚህ ጋር ገንዘብ አለኝ ብዬ አውቃለሁ? እስቲ ንገሩ። እኔ እኮ እግዚአብሔርን አለኝ ነው የምለው እንጂ ገንዘብ አለኝ አላልኩም። እኔ ብዙ ጊዜ የምናገረው እግዚአብሔርን አለኝ እንጂ ገንዘብ አለኝ፣ ሀብታም ነኝ። በእርግጥ ሀብታም ነኝ። ሀብታም ነኝ ማለት በእግዚአብሔር ማለት ነው። ገንዘብ አለኝ ምናምን አለ። ገንዘብ አለኝ ይታያል፣ ይታያል። ይሄ ማለት nothing፣ በቃ nothing። እግዚአብሔርን አለኝ ነው እንጂ ወረቀት ነው። ገንዘብ ክምችት ምንም እንትን አያደርግም። አሁን ከጻፈ ቦልኩት። በ user ነው ያለው። Moderator እዚህ ያላችሁ እነ ፍሪደም ምናምን አሉ፣ እነ ቤዛ አሉ። ደስ የሚለን በኢየሱስ ነው። ደስ የሚለን በማን ነው? በኢየሱስ ነው አይደል? እኔ በጣም ደስ የሚለኝ በኢየሱስ ነው።
ሰው ደስ ሊለው የሚገባው ከእግዚአብሔር ጋር ባለው ህብረት ነው እንጂ በያዘው ገንዘብ ብዛት አይደለም፣ በያዘው ስልጣን አይደለም። በያዘው ገንዘብ፣ በያዘው ስልጣን፣ ባለው ዝና፣ ባለው እንትን አይደለም። ገብቷችኋል? ሰው ባለው ገንዘብ፣ ባለው ስልጣን፣ በውበቱ፣ በገንዘቡ፣ በሚኖርበት ሀገር በዛ የሚመካ ከሆነ is nothing። ምን ማለት አለ? ሰው በገንዘብ መመካት የለበትም። አሁን 5 ሳንቲም የለህም፣ ደሃ ነህ፣ ምናምን ነህ፣ እንደዚህ ነህ። እኔ አሁን ፉክክር ውስጥ አልገባው። እኔ ሲጀመር መፎካከርም አልፈልግም። ሀብቴም እግዚአብሔር ነው ብዬ ነው እንትን የምለው እንጂ እኔ ይሄ የኪስ ገንዘቤ ነው። ይሄ የኪስ ገንዘቤ ነው። Nothing። በዚህ አንታበይም እኛ። እና አትደንግጡ፣ አትረበሹ። እንደገና ደግሞ ጸልዩ። እግዚአብሔር ደግሞ ይሄንን ውዥንብር ያለበትን ጊዜ ደግሞ እግዚአብሔር ይሸፍናል። እግዚአብሔር ይሸፍናል። እግዚአብሔር ይሸፍናችኋል። እና እንደዚህ አይነት ነገር ስላለ ይቺ fingerprint የሰጣችሁበትን ያዙ፣ work permit ኣችሁን ያዙ። የስራ ፍቃድ ያላችሁ፣ green card ያላችሁ green card ኣችሁን ያዙ። Citizen የሆናችሁ ደግሞ ኮፒውን ያዙት። ለምን citizen ነኝ ብትል እስኪያጣራ ድረስ 3 ሰዓት 4 ሰዓት ያጉላልሃል፣ ትታሰራለህ። Citizen በምን አውቃለሁ ምናምን ገና አጣራለሁ ስለሚል ለምን ካቴና ይገባላችኋል? 3 ሰዓትስ ቢሆን መኪና ውስጥ ቁጭ አድርገው እንደዛ አይነት ነገር እንዳይፈጠር ወረቀታችሁን ይዛችሁ መንቀሳቀስ ጥሩ ነው። እንጂ ከዛ በተረፈ እንግዲህ እግዚአብሔር አለ፣ እንጸልያለን። እግዚአብሔር ጣልቃ ይገባል እና ልባችሁን ቅን አርጉት፣ ልባችሁን ጥሩ አርጉ። በእግዚአብሔር ፊት ጊዜ ውሰዱ፣ ጸልዩ። እግዚአብሔር ጣልቃ እንዲገባ በእያንዳንዱ ነገር። ለምን እሱ ነው የሚያሳርፍ፣ እሱ የሚያሳርፍ አምላክ ስለሆነ ጸልዩ። ያንን ነው የምለው። Comment ኣችሁ በጣም ስለሚፈጥን ማንበብ አልችልም። ቢታ ሰላም ብያለሁ። ደግሜ የምናገረው ምንድን ነው፣ ቴሌግራም ላይ ገንዘብ አስገብቼላችኋለሁ ምናምን እያለ የሚጽፍ ሰው አለ እና በአማርኛም በኦሮምኛም ነው የሚጽፉት። ያ እኔ አይደለሁም። ቴሌግራም ላይ ምንም አይነት እኔ በቃ የምጠቀመው ቲክቶክ እና አንድ ኢንስታግራም አለኝ። ኢንስታግራሙ ፍራኦል የሚል blue tick ያለው verify የተደረገ ነው። እሱና እንትን ነው እንጂ ቴሌግራም ላይ ምንም አይነት ነገር የለኝም። ቴሌግራም ላይ add አርጉኝ ብር አስገባለሁ ምናምን እንትን አያደርገኝ እና ቴሌግራም ላይ ምንድን ነው የሚያደርጉት ግን? ያን ሁሉ ቴሌግራም ላይ follow አድርገው ምንድን ነው ጥቅም የሚጠቀሙት ነገር አለ? ቴሌግራም ላይ ሰው add ሲያደርጋቸው ምንድን ነው የሚጠቀሟቸው? እስቲ አስረዱኝ። ምንድን ነው ቴሌግራም ላይ የሚጠቀሙት? እስቲ ማን